ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ከምናደርሳችሁ መረጃዎቻችን መካከልም ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ በርካታ የህወሓት አመራሮች ጥሪ ሊደረግላቸው መሆኑ ተሰምቷል። እንዲሁም ደግሞ በጉራጌ ክልል በርካታ ቤቶች መቃጠላቸው ነው የተሰማው። በተጨማሪም ደግሞ ባለቤቱን በአሰቃቂ ሁኔታ የገደለው ግለሰብ በችሎት መቅረቡ ታውቋል። በተጨማሪም ደግሞ ከሀገር ወጣ ስንል በጎረቤት ሀገር ሱዳን በርካታ ዜጎች መገደላቸው ተሰምቷል። በሳምንት ውስጥ ብቻ ከ90 በላይ ሰዎች መገደላቸው ነው የተሰማው። እነዚህንና ሌሎችን መረጃዎች ወደ እናንተ አደርሳለሁ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። አብራችሁን በመቆየት ቻናላችን subscribe፣ like እና share በማድረግ የቻናላችን ቤተሰብ ሁኑ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ዶክተር ደብረጽዮን ገብረ ሚካኤልና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ታዟል። ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣ በኢቢሲ ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ ጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት አዟል። ዶክተር ደብረጽዮን ክስ መዝገብ በሽብር ወንጀል ከተከሰሱ 32 ተከሳሾች ውስጥ ስብሃት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሓት አመራሮች በመንግስት ክሳቸው መቋረጡ ይታወሳል። በዛሬ ቀጠሮ ፍርድ ቤት የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ ዓለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ውስጥ ሆነው ጉዳያቸውን እየተከታተሉ እንደሆነ ነው የታወቀው። ቀሪዎቹ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያልዋሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌዴራል ፖሊስ ጥሪ እንዲያደርግ በዚህ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾች ጥሪ ማድረግ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከተከሳሾች አቃቢ ሕግም ተከሳሾቹ ጉዳዮች በሌሉበት እንዲታይ ጋዜጣ ጥሪ እንዲያደርግ ጠይቋል። በጠበቆች በኩል በጋዜጣው ጥሪ ላይ መቃወም አልታየበትም። የፌዴራል ከፍተኛ ፍርድ ቤቱ ልደታ ምድብ ችሎት አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀለኛ ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው ትዕዛዝ መስጠቱን የጋዜጣው ታሪክ አዱኛ ከችሎቱ ዘገባ ዘግቧል። ወደ ሌላኛው መረጃችን ስናልፍ ደግሞ በርካታ ቤቶች መቃጠላቸው ተሰምቷል። በርካታ ቤቶች በእሳት መቃጠላቸውን የጉራጌ ዞን ኃላፊ ተናግረዋል። በጉራጌ ዞን በአራት ወረዳዎች በእሳት 80 በላይ ቤቶች ተቃጥለዋል። አደጋው የደረሰው በእዛ ወረዳ በቀበናና በአቸሃ እና በአሽገሌ ወረዳዎች እንዲሁም የዞኑ አደጋ መከላከልና ዝግጁነት ጽሕፈት ቤት ኃላፊ አቶ ከአዛ ሀዲህ ለኢትዮጵያ ኤፍኤም ተናግረዋል። የተቃጠሉ ቤቶች በቁጥር በእዣ ወረዳ 26 ቤቶች፣ በቀበኔ ወረዳ 42 ቤቶችና በአቸሃ 5 ቤቶች እንዲሁም በአበሽጌ ደግሞ 7 ቤቶች መቃጠላቸውን ከአቶ ካዛም ተናግረዋል። በዞኑ በደረሱት ድንገተኛ የእሳት አደጋ በሰው ላይ የደረሰ ጉዳት እንደሌለ ነው። የአደጋው መንስኤም እንዲሁም የተጣራ መሆኑ ነው የገለጹት። ወደ ሌላኛው መረጃችን ስናልፍ ደግሞ ከሌላ ወንድ ጋር ዝሙት ፈጽማብኛለች በሚል ጥርጣሬ የትዳር አጋሩን የገደለው ተከሳሽ በ15 ዓመት ጽኑ እስራት መቀጣቱ ታውቋል። አለማየሁ ተስፋዬ ገብረአብ የተባለ የ63 ዓመት ተከሳሽ የትዳር አጋሩ የሆኑት አለማሽ ገብሬ ከሌላ ወንድ ጋር ዝሙት ፈጽማብኛለች በሚል ጥርጣሬ መነሻ መሰረት በሚያዝያ 7 ቀን 2013 ዓ.ም ከግምቱ ጠዋት 1 ሰዓት ከ30 ሲሆን በአቃቂ ክፍለ ከተማ ወረዳ 12 ልዩ ቦታው ሳሎ አዲስ ሰፈር ተብሎ በሚጠራው አካባቢ የሚገኙ መኖሪያ ቤቶች ውስጥ ሟች በተኛችበት በመጥረቢያ የስለት ጀርባ የቀኝ ጀርባዋ ላይ ስለት 3 ጊዜ በመመታቷ ወደ ዱከም ጠፍቶ መሄዱ ይታወሳል። ፖሊስ ከዱከም ይዞ እንዲመጣ በማድረግ የምርመራ ከተከሳሹ በኋላ አቃቢ ሕግ በወንጀል ሕግ አንቀጽ 539 1 ሀ መሰረት ክስ አቅርቦ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሲከራከር ቆይቷል። በተሰማው የአቃቢ ሕግ ማስረጃ መሰረትም ተከሳሹ በተከሰሰበት የሕግ ድንጋጌ እንዲከላከል ብይን ተሰጥቶታል። ተከሳሹ የሚያቀርበውን መከላከያ በማስረጃ እንደሌለው ለፍርድ ቤቱ በማስረዳቱ የአቃቢ ሕግ ማስረጃ በበቂ ሁኔታ የተከሳሽን ጥፋተኝነት ያስረዳ በመሆኑ ጥፋተኛ ተብሎ በመጋቢት 15 2014 ዓ.ም በዋለው ችሎት በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ መሰጠቱን የፍትህ ሚኒስቴር መረጃ ያመለክታል። ወደ መጨረሻው መረጃችንና ወደ ጎረቤት ሀገር መረጃችን ስናልፍ በጎረቤት ሀገር ሱዳን በአንድ ሳምንት ውስጥ ብቻ በ90 ሰዎች በንጹሃን መገደላቸው ታውቋል። በሀገሪቱ ዛሬም በቀጠለው ግጭት ዜጎች ሕይወታቸውን እያለፈ እንደሆነ ነው የታወቀው። ከግጭቱ ጋር በተያያዘ በትናንትናው ዕለት የ9 ሰዎች ሕይወት ማለፉ ነው የተገለጸው። በተጨማሪም ሁለት የጸጥታ ኃይሎች በተቃውሞ በወጡ ዜጎች ጥቃት ደርሶባቸው ሕይወታቸው ማለፉ ነው የተገለጸው። ከ200 በላይ የሚሆኑ ንጹሃን ዜጎች ደግሞ ከባድ የአካል ጉዳት ማስተናገዳቸው ነው የተገለጸው። የቀድሞ ፕሬዝዳንት ኦማር ሐሰን አልበሽር በመፈንቅለ መንግስት ከስልጣን ከተወገዱ ቀን በማክበር ላይ የሚገኙ ሱዳን ዜጎች አደባባይ በመውጣት ተቃውሟቸውን እያሰሙ ይገኛሉ። ወታደራዊ ኃይሉ የሀገሪቷን ስልጣን ከያዘ ጀምሮ መረጋጋት የተሳነው የሱዳን ኢኮኖሚም ከፍተኛ ጉዳት መድረሱ ነው የተገለጸው። ዋና ዋና ከተሞች ካርቱም ትላንት ምሽት አንስቶ በተቃውሞ ሲናጥ መቆየቱን ነው የተዘገበው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው የመራረጥኳቸው መረጃዎች እነዚህን ይመስሉ ነበር። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share ብታደርጉ ፈጣን፣ ተአማኒ፣ ወቅታዊ መረጃዎችን በፍጥነት ወደ እናንተ ማግኘት ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።